ቦርጭን በአንድ ሳምንት ሙልጭ አድርጎ የሚያጠፋ የሚል ቪዲዮ እየጠበቃችሁ ከሆነ ይህ ቪዲዮ ለእናንተ አይሆንም። ምክንያቱም ቦርጭ በአንድ ጊዜ እንዳልተፈጠረ ሁሉ በአንድ ጊዜ የሚጠፋ አይደለም። ነገር ግን በትክክል ቦርጫችሁን ማጥፋት የምትፈልጉ ከሆነ ቪዲዮውን እስከ መጨረሻው ድረስ ይከታተሉ። በዚህ ቪዲዮ ላይ አራት ነገሮች የምናይ ይሆናል። አንደኛ፣ ቦርጭ ለመቀነስ እያሰባችሁ በየቀኑ እንዲጨምር የሚያደርጉና ማስወገድ ያሉባችሁን ነገሮች። ሁለተኛ፣ ቦርጭ ላለማውጣት መመገብ ያለባችሁን ምግቦች። ሶስተኛ፣ ምን አይነት እንቅስቃሴዎች እንደሚያስፈልጋችሁና አራተኛ፣ በትክክል ቦርጭን ለማጥፋት የሚጠቅሙ በቤት ውስጥ የሚዘጋጁ ውህዶችን እንመለከታለን። ቦርጭ መጥፋት ያለበት ስለማያምር ብቻ አይደለም፣ ለጤናችሁም ጎጂ ስለሆነ ጭምር ነው። ሆዳችሁን ስትለኩት ከ35 ኢንች በላይ የሆኑ ሴቶችና ከ40 ኢንች በላይ የሆነባችሁ ወንዶች ሙሉ ቪዲዮን መስማት ይኖርባችኋል። ምክንያቱም ቦርጭ ብቻውን ለግፊት፣ ለስኳር፣ ለስትሮክ እንዲሁም ለልብ ህመም ተጋላጭ ሊያደርጋችሁ ይችላል። ስለዚህ ቦርጭ ለማጥፋት ከማሰባችሁ በፊት ቦርጫችሁን በየቀኑ እንዲጨምሩ የሚያደርጉ ነገሮችን ማቆም አለባችሁ። ይህንን የማታደርጉ ከሆነ በተቀደደ እቃ ውሃ እንደ መቅዳት ስለሚሆንባችሁ በመጀመሪያ እነኝህን ነገሮች ማስወገድ ይኖርባችኋል። እነኚህ ምንድን ናቸው? አንደኛ፣ በተለይም ለሴቶች ስኳራቸው ብዙ የሆኑ ምግቦችን ወይንም ጣፋጮችና የተጠበሱ እንዲሁም የታሸጉ ምግቦችን በቀላሉ ቦርጭ ሆነው የሚቀመጡ ስለሆነ ማቆም ይኖርባቸዋል። ሁለተኛ ደግሞ እንቅስቃሴ ማድረግ ይኖርባቸዋል። ምክንያቱም እንቅስቃሴ የማታደርጉ ከሆነ የበላችሁት ምግብ እንዳይቃጠልና በ fat መልክ ሆዳችሁ አካባቢ ላይ እንዲጠራቀም ስለሚያደርገው እንቅስቃሴ ማድረግ ይኖርባቸዋል። ሶስተኛ፣ ወንዶች ደግሞ ከፍተኛ fat ያላቸው እንደ ጮማ ያሉ ምግቦች ከበላችሁ በኋላ አልኮል የምትጠጡ ከሆነ አልኮሉ የ fat ኡን metabolism በመቀነስ ወይንም ደግሞ metabolize እንዳይደረግ በማድረግ alcohol belly ብለን የምንጠራውን እንድታወጡ ሊያደርጋችሁ ይችላል። ሌላው ደግሞ በቂ እንቅልፍ አለማግኘት ወይንም ደግሞ ከልክ በላይ መተኛት ሲሆን ይህም ደግሞ ቶሎ ቶሎ እንዲርበንና ሆርሞናችንን እንዲዛባ በማድረግ ቦርጭ እንድናወጣ ሊያደርገን ይችላል። ሌላኛው በቢሮ ውስጥና በመኪና ውስጥ ለረጅም ጊዜ ተቀምጣችሁ የምትውሉ ሰዎች ቢያንስ ለ30 ደቂቃ የእግር መንገድ ማድረግ ይኖርባችኋል ወይንም ደግሞ ለ30 ደቂቃ የሚሆን ስፖርት መስራት ይኖርባችኋል። ሌላና የመጨረሻው በጣም ከልክ በላይ የምትጨነቁ ከሆነ ቦርጫችሁን መቀነስ በፍጹም የማይታሰብ ስለሆነ በቅድሚያ እነኝህን ነገሮች ማስተካከል አለባችሁ። ሌላውና ሁለተኛው የምናየው ነገር ቦርጫችሁን ለመቀነስ መመገብ ያለባችሁን ምግቦች ነው። እነኚህም አንደኛ ፕሮቲን ሲሆን ከፍተኛ ፕሮቲን ያላቸውን ምግቦች የሚመገቡ ሰዎች የፈለገውን ንጥረ ነገር አግኝተው ነገር ግን በቀን አንድ ጊዜ በልተው ቶሎ ቶሎ ስለማይርባቸው ብዙ ምግብን መመገብ ይቀንሳሉ። እንዲሁም ደግሞ ፕሮቲን ምግቦች ጡንቻ እንጂ fat ወይንም ውፍረት ስለማይሆኑ ፕሮቲን ምግቦችን መወፈር ለማትፈልጉና ቦርጭ ማጥፋት ለምትፈልጉ ሰዎች ጥሩ ምርጫ ናቸው። ጥሩ ፕሮቲን የሚባሉት ምግቦች ደግሞ ልክ እንደ አሳ፣ የዶሮ ስጋ፣ ባቄላ፣ እንቁላል እንዲሁም የወተት ተዋጽኦ ናቸው። ሌላው ደግሞ በምትመገቡት ምግብ ውስጥ ፋይበር ያላቸው ምግቦች አካቱ። እነኚህ ፋይበር ያለባቸው ምግቦች የሚባሉት ደግሞ oats ወይንም አጃ፣ አቮካዶ፣ ባቄላ፣ አትክልት፣ ምስር፣ ከአትክልት ደግሞ ልክ እንደ ዝኩኒ፣ ሀባብ፣ ዝንጅብል የመሳሰሉትን እንዲሁም ቀረፋን መጠቀም ይኖርባቸዋል። ሌላው ደግሞ እንቅስቃሴ ማድረግ ይኖርባቸዋል። ነገር ግን የምታደርጉት ማንኛውም ሰው የሚሰራውን አይነት እንቅስቃሴ ሳይሆን ለሆዳችሁ ወይንም ቦርጫችሁ የሚስማማ ወይንም ደግሞ የሚቀንስላችሁ እንቅስቃሴዎች ናቸው። ከእነኝም ውስጥ አንደኛው cardio ሲሆን የ cardio እንቅስቃሴ የምንላቸው ልክ እንደ መሮጥ፣ ገመድ መዝለል፣ ውሃ መዋኘት እና ሳይክል መንዳት። ሌላው ማንኛውንም አይነት እንቅስቃሴ ከሰራችሁ በኋላ በመሀል ጥቂት ደቂቃዎችን ወይንም ሰከንዶችን ብቻ እረፍት ማድረግ አለባችሁ እንጂ ከአንድ እንቅስቃሴ ወደ ሌላ እንቅስቃሴ በምትሄዱበት ጊዜ ሰፊ እረፍትን መውሰድ የለባችሁ። እንዲሁም ልክ እንደ deadlift፣ squat፣ lunge እና plank የመሳሰሉትን እንቅስቃሴዎች መስራት ሲኖርባችሁ በጭንቀት የመጣ ቦርጭን ለመቀነስ ደግሞ ዮጋ ተመራጭ ነው። በመጨረሻም ለቦርጭ የሚሆኑ በቤት ውስጥ የሚዘጋጁ ውህዶችን አንደኛው እንዲሁም በጣም ቆንጆ የሚባለው አብሽ ሲሆን አብሽ የምግብ ፍላጎትን በመቆጣጠር የሰውነታችንን metabolism በማስተካከል የስኳር መጠናችንን በማመጣጠን እና የምግብ አፈጫጨታችንን በማስተካከል ቦርጭ እንዳናወጣ እንዲሁም ደግሞ የወጣውንም እንድንቀንስ ያደርጋል። ስለዚህ አጠቃቀሙ ደግሞ ያው እንደተለመደው ማታ ማታ ዘፍዝፈን አድረን ጠዋት መጠጣት፣ ካልሆነም ደግሞ ቆልተን ፈጭተን እናዘጋጅና ጠዋት ጠዋት ለብ ባለ ውሃ በጥብጠን አንድ ብርጭቆ መጠጣት ይቻላል። ሁለተኛው ደግሞ ቀረፋ ሲሆን ቀረፋ white fat ብለን የምንጠራውን ሆዳችን አካባቢ ያለውን ስብ ማቃጠል ይችላል። ስለዚህም በአንድ ብርጭቆ ውሃ ውስጥ አንድ ቀረፋ ወይንም አንድ የሻይ ማንኪያ ቀረፋ ፈጭተን ካፈላን በኋላ ጠዋት ጠዋት በባዶ ሆድ መጠጣት እንችላለን። ሶስተኛ የደረቀ የዝንጅብል ዱቄት ሲሆን የዝንጅብል ዱቄት በሰውነታችን ውስጥ ሙቀትን በመጨመር ስባችንን ማቃጠል ይችላል። ስለዚህ ጠዋት ጠዋት ቁርስ ከመብላታችን በፊት በሞቀ ውሃ አንድ የሾርባ ማንኪያ ዱቄት ዝንጅብል በጥብጠን መጠጣት እንችላለን። አራተኛው ደግሞ apple ሲሆን apple በውስጡ pectin የተባለ ንጥረ ነገር አለው። ይህም ንጥረ ነገር ደግሞ ጣፋጭ ሲያምራችሁ junk food ኦችን ከመብላት ወይንም ደግሞ እነኝን ምግቦች መብላት ስትፈልጉ አንድ apple መብላት የምግብ ፍላጎታችሁን በማጥፋት እንዲሁም የምግብ አፈጫጨታችንን በማስተካከል ቦርጭን እንድትቀንሱ ያደርጋል። ሌላው የመጨረሻውና ብዙ ቦታ የተለመደው የሎሚ ሻይ ሲሆን ሎሚ ከፍተኛ ቫይታሚን ሲ እና antioxidant ያለው ሲሆን toxin ኦችን ከሰውነታችን ውስጥ በማውጣት እንዲሁም ደግሞ የምንበላው ምግብ ወደ fat እንዳይቀየር ማድረግ ይችላል። ስለዚህ ቀናችሁን ለብ ባለ ውሃ ውስጥ አንድ ሎሚ ጨምራችሁ በመጠጣት መጀመር ቦርጫችሁን በደንብ እንዲቀንስ ሊያደርገው ይችላል። እነኚህ ከብዙ የተመረጡት ጥቂቶቹ ናቸው። ማንኛውም አይነት ጥያቄ ካላችሁ comment ላይ አስቀምጡልኝ፣ መልሳለሁ። አብሬያችሁ የነበርኩት ሜላን ነበርኩ። ቸር ያቆየን።